ጀነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም። ረመዳን ረመዳን አገናኘን በፍቅር ዳግም።
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اتبع هداه، أما بعد. 11 ወንድሞቹ ብዙ መከራ አድርሰውበታል። የመከራው አይነት አካላዊም ሞራላዊም ፍቅርን የመከልከልም ነው። ሁላችሁም አእምሮ ውስጥ የሆነ ሰው፣ ታላቅ የሆነ ሰው ተፈጥሯል ብዬ ገምታለሁ። አካላዊው ጉድጓድ ውስጥ መግባት ነው። ሞራላዊው ወንድማማችነትን ማሳጣት ነው። ፍቅርን መከልከል፣ ከአባቱ መለየት ነው። ለ11 ወራት እነኚህን በአካል ምንም ብንገዝፍ ሩሓችን ተጎድታለች። ሞራላችን በጣም ቀንሷል። እውነተኛውን ፍቅር ተከልክለን ቆይተናል። ይህንን ለማስታረቅ አንድ እንግዳ አላህ ሱብሓነሁ ወተዓላ ልኳል። ይህ እንግዳ ታላቁ ረመዳን ይሰኛል። እንኳን አደረሰን፣ አላህ ያድርሰን። ሁሉም ሰው የራሱ የሆነ ስሜቶች አሉት። እነኝን ስሜቶች የሚገልጽበት አላህ የሰጠው ውስጣዊ ምንነት አለው። ላኪን ይህ ወር ከባድ ወር ነው። በውስጡ የሚታዩ የተከሰቱ ነገሮች ይችን ምድር አልፈው የሰው ልጅ ያልደረሰበት ዓለም ሄደዋል። ከክብሩ ልነሳ። ምን ይላሉ? የሙስሊሞች የሚበዙበት አካባቢ ላይ ነው። አንድ መጁሲ እሳት የሚያመልክ ሰው፣ ሙስሊም አይደለም። ላኪን ፊ ነሃሪ ረመዳን ሲበላ አባቱ ያየዋል። በረመዳን ቀን እለት ምግብ ሲበላ አባቱ ያየዋል። በጣም አድርጎ ይመተዋል። እንዴት ሙስሊሞች የሚያከብሩትን ታላቅ ወር ክብር ሳትሰጥ እነሱ ፊት ትበላለህ አለው። ተመልከቱ። ሁወ መጁሲ፣ እሳት አምላኪ ነው፣ ልጅም አባትም። በዛው ረመዳን ይሄ መጁሲ ሞተ አሉ። በዛ ዘመን የነበሩ ዑለሞች በህልም ያዩታል። ብዙ ዑለሞች የሚያዩት ታዲያ ጀነት ገብቶ ነው። ይሄ ሰው ይጠይቁታል። አለስተ መጁስየን፣ ምን ነው መጁስያ አልነበርክ? ጀነት ሙስሊም እንጂ አይገባም፣ አንተ እንዴት ገባህ አሉት። ለረመዳን የሰጠውት ክብር ከመሞቴ በፊት ሻሃዳን እንዲይዝ አላህ ወፍቆኛል አላቸው። ተመልከቱ። ተውባ አላህ ሱብሓነሁ ወተዓላ በጣም ለሚወደው ባሪያው የሚሰጠው ትልቅ ሽልማት ነው። ከተውባ የተሻለ ሽልማት የለም። ትልቁ ሽልማት ተውባ ነው። ወደ አላህ መመለስ፣ ወደ አላህ ፍቅር መመለስ፣ ወደ እሱ እዝነት መምጣት። የአላህ እዝነት፣ የአላህ ፍቅር ለሰው ልጅ ከምን ጊዜ ከምንም ነገር በላይ አስፈላጊ ነው። ሰዎች ሁሌም ቢሆን ወደ አላህ ሊመለሱ ግድ ይላል። በኢማን ጫፍ ቢደርሱ፣ በኢማን ታች ቢሆኑ፣ በዒልም ላይ ቢሆኑ፣ ባለማወቅ መሀል ቢሆኑ፣ ሁሉንም አላህ ወደ አላህ ተመለሱ ይላል። እኛ የአላህ ነን፣ የማንም አይደለንም። ለዛም ነው አላህ ወደ እሱ የሚጠራን። ወደ አላህ የተጠሩ አይኖች ሁሉም ያለቅሳሉ። የሚያለቅሱት ሁሉም ግን መነሻቸው ሊለያይ ይችላል። ሁናከ አይኑን ተብኪ ሚን ኸሽየቲላህ፣ አላህን በመፍራት ምታለቅስ አይን አለች። ይቺ አይን የአላህን ቅጣት በመስጋት ሁሌም ታነባለች። ሰይድና ዑመር ረዲየላሁ ዐንሁ ወአርዳህ ኢነ ዐዛበ ረቢከ ለዋቂዕ የሚለውን አያ ሲቀሩ እንባቸው መስመር እስከሚያወጣ ጊዜ ድረስ ያለቅሱ ነበር። የአላህ እሳት ከባድ ነው። አዩሀል ኢኽዋ፣ እሳት ከባድ ነው። አላህ እንጂ ማንም አይቀጣበትም አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አላህ የማይወደው ቦታ ላይ ከመገኘት በላይ የእሱን ቅጣት እንድንሰጋ እንድንፈራ የሚያደርገን ነገር ምን አለ? እቺ አይን ከሰራችው ወንጀል ካለቀሰች፣ እቺ አይን አላህ ላይቀጣት ቃል ገብቷል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ለን ዩዓዚበ አላሁ ዐይነን በከት ሚን ኸሽየቲላህ። አላህን ከመፍራት ያነባችን አይን አላህ አይቀጣትም። አይን ካልተቀጣች አካልም ይተርፋል። ስንት የምንመለስበት ወንጀል አለ። የምንመለሰው ወደ አላህ ነው። ወደ አላህ እዝነት ነው። ወደ አላህ ፍቅር ነው። ሁለተኛው መመለስ ሐያአ ሚን፣ እቺ አይን ታለቅሳለች፣ ወንጀልም ባትሰራ ታለቅሳለች። ለምን? አላህን ሐያ ታደርጋለች። ሐያኡ የመጣው አላህ ከዋለላት ውለታ አንጻር ነው። አላህ የቁል ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ በእናንተ ላይ የዋልኩትን ውለታዎች ብትቆጥሩ አትዘልቁትም ይላል። የትኛውም አይን ከዚህ ሐያ በማድረግ ታለቅሳለች። አላህ ለእኛ ምን አደረገ? ወአታኩም ሚን ኩሊ ማ ሰአልቱሙህ፣ የሚያስፈልጋችሁን ሁሉ አላህ ሰጥቻችኋለሁ ይላል። የሰው ልጅ አላህ ሳይፈጥረው በፊት ምን እንደሚፈልግ ቀድሞ አዘጋጅቶለታል። ለዛም ነው አላህ ምን ይላል? ምድርን ለእናንተ ፈጠርኩላችሁ ይላል። ሁወ ለዚ ኸለቀ ለኩም ማ ፊል አርድ ጀሚዓ። ባይሆን ምድርን አስውቧት፣ ምድርን አሳምሯት። ወላ ቱፍሲዱ ፊል አርድ ባዕደ ኢስላሒሃ። ሐያአን ሚን፣ አላህን ሐያ ከማድረግ አይን ታነባለች። አላህ በእኔ ላይ የዋለውን ውለታ ምን አደረስኩ ብላ ታለቅሳለች። እቺ አይን አላህ አይቀጣትም። ሶስተኛ፣ አላህን በማፍቀር ታለቅሳለች። አላህን በማፍቀር የምታነባው አይን የአላህን ፍቅር የቀመሰች ናት። አላህ ምን ይላል? ወለዚነ አመኑ አሸዱ ሑበን ሊላህ ዩሒቡሁም ወዩሒቡነህ፣ ይወዳቸዋል ይወዱታልም ይላል አላህ። የአላህን ፍቅር ከማግኘት ምንም የሚሻል ነገር የለም። ወለዚነ አመኑ፣ እነዚያ እምነታቸው ልባቸው ውስጥ በትክክል የተቀመጠላቸውማ አለ አላህ፣ አሸዱ ሑበን ሊላህ፣ ለአላህ ያላቸው ፍቅር የተለየ ነው። ፍቅር ያስለቅሳል። አየህ፣ ኸውፈን ሚነላህ ሚን ዐዛቢላህ ያለቀሰች አይን፣ ሐያአን ሚን፣ እሱን ሐያ ከማድረግ የእሱን ኒዕማ በአግባቡ ትጠቀማለች። ወደ ፍቅር ሲያደርሳት ደግሞ በአላህ ፍቅር ታነባለች። የአላህ ፍቅር፣ በአላህ ፍቅር የሚያነቡ አይኖች ምን አይነቶች ናቸው? አየህ፣ እኚህ ልዩ ናቸው። እነኚህ መሰል የላቸው፣ ከዚች ዓለም የወጡ ናቸው። አካላቸው ምድር ላይ ቢሆንም ሩሓቸው ግን ጀነት ነው ያለው። ሰማይ ላይ ከፍ ብሎ እየበረረ ነው። እነኚህ ያለቅሳሉ። አይን የልብ መልእክተኛ ነው። ልብ ላይ ያለው ነው አይን ላይ የሚወጣው እምባ። ለዛ ነው መነሻው ይለያያል። ችግር ያስለቀሰው አለ፣ የአላህ ፍራቻ የሚያስለቅሰው አለ፣ ሐያአን ሚነላህ የሚያለቅስ አለ፣ አላህን በማፍቀር የሚያለቅስ አለ። ከዚህ ሁሉ የሚከብደው አዩሀል ኢኽዋ ከዚህ ቀጥሎ ያለው አላህን አፍቅረው አላህን ወደው በሱ ፍቅር ምድር ላይ የሚያነቡ አይኖች ወደሚቀጥለው ደረጃ ከፍ ሲሉ ሸውቀን ኢላ ሊቃኢሂ፣ እሱን መገናኘትን በመናፈቅ ያለቅሳሉ።
ሱብሓነላህ፣ ተመልከት። አላህን መገናኘት በጣም የሚከጅሉ አሉ። ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም መን አሐበ ሊቃአ አላሂ አሐበ አላሁ ሊቃአህ፣ አላህን መገናኘትን የናፈቀ ሰው አላህም እሱ ሊገናኘው ይወዳል አሉ። አላህን መገናኘት ይናፍቃሉ። ምድር ላይ የሚያዩት ነገር ብዙም ደስታ አይሰጣቸውም። የነሱ ደስታ ሁሉ ያለው በመሻገር ነው። ሰይድና አቡ ደርዳ እንዳሉት አንድ ሰው ሞትን ለምን ይፈራል ሙእሚን ከሆነ አሉ። ለምን? ሙእሚን እኮ አላህን መገናኘት ይወዳል። አላህን ለመገናኘት ታዲያ ከሞት በኋላ አይደለም ወይ ይላል። ሱብሓነላህ። ላኪን ከረመዳን ጋር እንዴት እናስተሳስረው? የሊኽዋ ሁላችንም አንድ ስሜት ይወረናል። ረመዳን አየሩ ሲነፍስ ውስጣችን ወደዚህ ኢማን ለመቀየር ይህ ስሜት አዩሃ ልኢኽዋ የመጣው እንዲሁ ዝም ብሎ አይደለም፣ ወይ ሰዎች አነሳስተውንም አይደለም። አላህ ረበል ዓለሚን በላይኛው ዓለምም በታችኛው ዓለምም እውነተኛ ለውጥ ስለሚፈጥር ነው። እኛ የመለወጥን ስሜት ፍላጎት ከማምጣታችን በፊት አላህ ልክ ረመዳን የሚባለው ወር ሲገባ ይህንን ላይኛውን ዓለም ስርዓት ይቀይራል፣ ስርዓት ይለወጣል። በእርግጥ ለሚያምኑ ሰዎች ነው ይሄ ስርዓት የሚቀየረው። ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም የላይኛው ዓለም በረመዳን ሲቀየር እንዴት ነው አሉ? ኢዛ ደኸለ ረመዳን ፉቲሐት አብዋቡ ሰማእ። ልክ ረመዳን ሲገባ ሲጀምር የሰማይ ደጃፎች ይከፈታሉ አሉ። ሰማይ ደጃፎች አሏት፣ በሮች አሏት። ከማ የቁሉ ዑለማ አንድ ሰው ልክ ሲወለድ አላህ ሰማይ ላይ ለሱ የሚሆን በር ይዘጋጅለታል፣ የሰማይ መውጫ በር አሉ። ልክ አካለ መጠን ሲደርስ ይሄ በር ይከፈታል አሉ። መልካም ስራ ሲሰራ የዛ መልካም ስራ ለሱ በተዘጋጀለት በር ያልፋል አሉ። ተመልከት፣ የሰማይ ደጃፎች መከፈት የዱዓን ተቀባይነት ማሳያ ነው። ዱዓ ወዴት ነው የሚሄደው? ዱዓ ወዴት ነው የሚመራው? ከዛ ነቢ ሰለላሁ ዐለይሂ ወሰለም ቀጠሉ፣ ወፉቲሐት አብዋቡል ጂናን፣ የጀነት በሮች ይከፋፈታሉ አሉ። የጀነት በሮች ወደ ጀነት የሚያደርሱ መንገዶች ገር ይሆናሉ። ሁሉም የጀነት በሮች ለሚገባባቸው ለሚመጣባቸው ሰዎች ክፍት ሆነው ይቆያሉ። እሱ ብቻ አይደለም፣ ጀነት ትሸላለማለች አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ያጋጊጣታል። በተለይ በረመዳን ራሱ ነው አላህ ያለው አዕደድቱ ሊዒባዲየ ሳሊሒን፣ ለሳሊሕ ባሮቼ አዘጋጀሁኝ ይላሉ። ተመልከቱ፣ የማዘጋጀቱን ኃላፊነት አላህ ራሱን የወሰደው። መላኢኮች ያዘጋጃሉ አላለም። አላህ ነው የሚያዘጋጀው፣ ረበል ዓለሚን ያዘጋጀው። ሰዎች ትልቅ ድግስ ሲያዩ የደጋሹን ትልቅነት ይረዳሉ። የጀነትን ትልቅነት ማወቅ አንችልም። ለምን? ያዘጋጀው አላህ ነውና። ሱብሓነላህ። ኢዘን ሰዎች ወደ ጀነት እንዲገቡ መንገዶች ሁሉ ክፍት ይሆናሉ። ጀነት ትሸላለማለች፣ ትጋጌጣለች አሉ። ያ ባጊየል ኸይሪ አቅቢል፣ ኸይር ፈላጊ ወደ ሀድራው ግባ ይባላል። ና ግባ ይባላል። ወደዚህ ና ይባላል። ተጠጋ ይባላል። ኸይርን ውሰድ ይባላል። በተቃራኒው ይሄ ላይኛው ዓለም ስርዓት ይለወጣል አለን። የታችኛው ዓለም ስርዓት ይቀየራል። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ወጉሊቀት አብዋቡ ኒራን፣ የእሳት በራፎች ደጃፎች ሁሉ ይዘጋጋሉ አሉ። እሳት የት ነው ያለው? ታች ነው ያለው። ነዓም። ወደ እሳት የሚያደርሰው የሰው ልጅን በወስወሳ መጥፎን ስራ መልካም አድርጎ በማሳየት ሸይጣን ነው። ሸይጣን ሚናውን አላህ ይከለክለዋል፣ ይቀንስበታል። ወሱፊደት ሸያጢን ወሱልሲለት ሸያጢን አሉ ነቢ ሰለላሁ ዐለይሂ ወሰለም። ሸይጣን ይታሰራል፣ ሸይጣን አቅሙን እንዲያጣ ይደረጋል አሉ ሰለላሁ ዐለይሂ ወአሊሂ ወሰለም። ኢዘን ይሄ ለውጥ ከመጣ አዩሀል ኢኽዋ፣ በዚህ ለውጥ ውስጥ ለመለወጥ ራሱን ያላዘጋጀ ሰው፣ በኢማን ከፍታ ላይ ለመቆየት ያልወሰነ ሰው በእርግጥ ይሄ ሰው በጣም የሚታዘንለት ነው። ከዚህ ሰው በላይ የሚታዘንለት የለም። አዩሀል ኢኽዋ፣ ሁላችንም ደካሞች ነን። ላኪን አላህ ሱብሓነሁ ወተዓላ ይህን ድክመት ምናጠነክርበት፣ ምናሻሽልበት፣ ካለንበት ከፍ ምንልበትን መዋሲም አልኸይራት አላህ ሁሌ ያዘጋጅልናል። ከዛ ውስጥ ትልቁ ረመዳን ነው። የ11 ወር ድካም፣ የ11 ወር የወንጀል ጭቅቂት፣ በ11 ወር በወንጀል እሾህ መወጋት፣ በዚህ በረመዳን አላህ ሊያስታርቀን፣ እኛንም ካለንበት ማቅ ሊያወጣን፣ ካለንበት ኢኮኖሚያዊ ችግር፣ የጤና ችግር፣ የፖለቲካ ችግር፣ የሃይማኖት ችግር አላህ ሊያነሳን፣ ይኸው ዱዓችሁ ተቀባይነት አለው ይላል። ሰው እድል ከተሰጠው በኋላ እድሉን ያልተጠቀመ ሰው በራሱ ነው ማዘን ያለበት። ፈመን ወጀደ ኸይረን ፈልየሕመዲላህ ወመን ወጀደ ገይረ ዛሊከ ፈላ የሉመነ ኢላ ነፍሰህ። ኸይርን ተጠቅሞ ያ ባጊየል ኸይሪ ሲባል ራሱን ሰብስቦ ማንነቱን አስተካክሎ ከዚህ አላህ ከሰጠው ሽልማት ለመጠቀም ራሱን በደንብ አድርጎ ያላዘጋጀ ሰው፣ ኸይር ያመለጠው ሰው ራሱን ነው መውቀስ ያለበት፣ ማንንም መውቀስ የለበትም። አላህ ለባሮቹ እድል ሲሰጥ ለሁሉም እኩል ነው የሚሰጠው። እነገሌን ለየብቻ፣ እነገሌን ለየብቻ የሚያደርግበት ምንም ነገር የለም። ኢነላህ ላ ዩሓቢ አሐደን ይላሉ። አላህ ማንንም በተለየ ሁኔታ ትሪት አያደርግም። ለምን? ሁሉም ባሮቹ ናቸው። አየህ፣ የአላህ ቅርብ የተባሉ ሰዎች እሱን በመገዛት የቀረቡ እንጂ በተለየ ሁኔታ ስለፈጠራቸው አይደለም። ኩልኩም ሚን አደም ወአደሙ ሚን ቱራብ አሉ ሰለላሁ ዐለይሂ ወሰለም። ሁሉም ከአንድ አባት፣ ልጆች ከአንድ አባት ከተወለዱ እንዴት ብለው ሊለያዩ ይችላሉ? ዛሬ እኛ የማለያየቱ ስራ ወይም ደግሞ በራሳችን ባወጣነው ነገር አንዱን ከፍ አንዱን ዝቅ የማድረግ ነገር እኮ የነቢ ሰለላሁ ዐለይሂ ወሰለምን ሐቂቃ ሱናን ሐያትን አለማወቅ፣ አለመረዳት፣ በዛ ለመኖር ራሳችንን አለማስገዛት ነው። ብዙ ችግሮች አሉብን። ከማ የቁሉን ነቢ ሰለላሁ ዐለይሂ ወሰለም አላህ ከላካቸው በኋላ ሌላ ነቢይ የለም። ስለዚህ አሉ፣ ከኛ በፊት የነበሩ ህዝቦች የሆነ ችግር ሲገጥማቸው ወይም ደግሞ ኢማናቸው እንዲስተካከል ሲፈለግ አላህ ነብይ ነበር የሚልከው አሉ። ከአንድ ነብይ በኋላ ሌላ ነብይ ይመጣል። ከዚያም የነበረው ነገር ይታደሳል። አማ ከነቢ ሰለላሁ ዐለይሂ ወሰለም በኋላ ነብይ አይመጣም። ስለዚህ አሉ፣ አላህ እንደ መልእክተኛ አድርጎ የሚያስታውሳቸውን መከራ ነው የሚልከው አሉ። አላህ መከራን ያመጣል። መከራውን አንሳልን እንድንለው ችግር ያመጣል። ችግሩን ማንሳት የምትችለው አንተ ነህ ብቻ እንድንለው፣ እጃችን ከፍ እንድናደርግ። አያችሁ፣ ሌላ ከኛ ምንም አይፈለግም። ተደሩዕ ነው የሚፈለገው፣ መዋደቅ፣ ፈላጊነትን ማሳየት፣ ከአላህ እውነተኛ ፈላጊዎች ነን። ያን ጊዜ አላህ ሱብሓነሁ ወተዓላ የጠየቅነውን ይሰጠናል፣ የምንፈልገውን ያደርግልናል። ላኪን ይህን ነገር አላህ ከኛ እንዲመጣ ይፈልጋል እንጂ አላህ ባሮቹን የመቅጣት ፍላጎት ኖሮት አይደለም። ما يفعل الله بعذابكم إن شكرتم وآمنتم ይላል አላህ። ሰው የተፈጠረበትን ነገር አውቆ በዛ መስመር ከሄደ አላህ እሱን ሊቀጣው እኮ አይፈልግም፣ ምን ያደርግለታል ይላል። ነዓም፣ አላህ ስህተተኛን ሰው ከስህተቱ እንኳ ሲመለስ መሃሪው አዛኙ ይላል አላህ ራሱን። ተመልከት። ላኪን አላህ ቀጪው ነው አይባልም፣ ምንም እንኳን የእሱ ቅጣት አሳማሚ ቢሆንም። ኢዘን አዩሀል ኢኽዋ፣ በመጨረሻም አላህ ሱብሓነሁ ወተዓላ በዚህ በሰጠን ታላቅ እድል አለመጠቀም በሐቂቃ የሚቀጥለውን ጊዜ አናውቀውም፣ እንድረስም አንድረስም። ናም፣ ዋስትና የለንም። ዋስትና የሌለው ሰው የተሰጠውን ነገር በአግባቡ ይጠቀማል። ነገን እንደማያገኝ ያወቀ ሰው ዛሬን ያለቅሳል። አየህ፣ እስከ ዛሬ የነበሩ ነገሮችን ስናስታውስ በሐቂቃ እንደ ቅጣት ነው የምንቆጥረው፣ እስከ ዛሬ የሚፈለግብንን ነገር ባለማድረጋችን። አሁን ግን አላህ ይህንን እድሉ ሊሰጠን በመግቢያው ላይ አድርሶናል።
አላህ ስብሓነሁ ወተዓላ ለረመዳን ከሚደርሱት፣ በረመዳን ከሚጠቀሙት፣ እንግዳቸውን በአግባቡ ተቀብለው በሱና በመጨረሻ ቀን ያመኑ ሰዎች እንግዳቸውን ያከብራሉ ተብሏል። አላህ ላይ የምናምን እውነተኛ የነቢ ስ ሰለም ተከታይ አላህ አድርገን። አላህ የረመዳንን ትሩፋት ይወፍቀን። ወሰላሙ ዓለይኩም ወረሕመቱላህ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን